ሰላም ሰላም፣ እንዴት ናችሁ? አላችሁ ወይ? አለን አለን። ዛሬ አዲስ መረጃ ይዤላችሁ መጥቻለሁ። ተጠፋፍተን ብዙ ጊዜ ከርመናል። ዛሬ ይዤላችሁ የመጣሁት ከ scholarship ነው። Scholarship የሚሰጡ ሀገራት ሁለት ሀገራት ይዤላችሁ መጥቻለሁ። United States እና ቻይና። ከእነሱ መካከል እንግዲህ በ University of New Haven በ degree level masters degree scholarship coverage funded ነው። Eligible nationality all country፣ ለሁሉም country ዎች ነው። Award country United States ነው። Last date ኡ April 1 2025 ድረስ ማመልከት ትችላላችሁ። Website ኡን ከስር link ኡን አስቀምጥላችኋለሁ የዚህን የ United States ኡ ማለት ነው። ሁሉም እንግዲህ TOEFL ና TELF አይጠይቁም ማለት ነው። ምንም TOEFL፣ የእንግሊዝኛ ቋንቋዎች ምናምን አይጠይቁም። በራሳችሁ ባላችሁ ነገር ብቻ ነው የምታመለክቱት ማለት ነው። ይህን ከማመልከታችሁ በፊት ግን ያላችሁ መረጃ ማስተካከል ይጠበቅባችኋል። አስተካክላችሁ መረጃዎቻችሁን arrange አድርጋችሁ ከዛ በኋላ ነው ማመልከት። በአንዴ ማመልከት arrange ሳታደርጉ፣ የሚጠይቀውን qualification ሳታዩ ማመልከት የለባችሁ ማለት ነው። New Haven ነው ቦታው። Masters degree ላይ ነው መማር የምትፈልጉት። Funded ነው። ለሁሉም nationality ዎች ይሆናል፣ ለሁሉም country ይሆናል ማለት ነው። እስከ አፕሪል 1 2025 ድረስ ማመልከት ትችላላችሁ። Link ኡን ከስር አስቀምጥላችኋለሁ። ሁለተኛው Chongqing University ይባላል። SCS scholarship ነው በ2025 ለቻይና። ይህም fully funded ነው። Degree level ነው። ማስተርስ እና PhD ነው የሚቀበለው። Scholarship coverage ኡ fully funded ነው። ይሄም eligible nationality international student፣ international student ለሆኑ ለሁሉም ተማሪዎች ይሆናል ማለት ነው። Award country ቻይና ነው። ማመልከቻ date ኡ እስከ 30 March 2025 ድረስ ማመልከት ትችላላችሁ። እስከ 30 March 2025 ድረስ ማመልከት ትችላላችሁ። የዚህንም link ከስር አስቀምጥላችኋለሁ፣ link ኡን ማለት ነው። እዛ ላይ ገብታችሁ ማመልከት ትችላላችሁ። Document ኦቻችሁን አስቀምጣችሁ አስተካክላችሁ ሁሉን ነገር አድርጋችሁ ማመልከት ትችላላችሁ ማለት ነው። የሁለቱም link ከስር አስቀምጥላችኋለሁኝ። በሌላ ጊዜ ደግሞ እንደዚሁ የሚያማምሩ ነገሮች ማለት በቃ ስለ ዩኒቨርሲቲ ነገሮች ይዤላችሁ ቀርባለሁ። እንዲሁ link ኦች ማለት ነው። ዩኒቨርሲቲ ላይ መማር ለምትፈልጉ ሁሉንም አመልክታችሁ በአንዴ ላይመጣ ይችላል። ቀስ እያለ የሁሉንም link እየወሰዱ ማመልከት ተገቢ ነው። አንዳንዴ ደግሞ fraud እንዳይሆኑ መጠንቀቅም ተገቢ ነው። ገብታችሁ መጀመሪያ የ link ኡን ያህል ማንበብ፣ እነዚህ ምልክላችሁ link ኦች አንብባችሁ ከዛ በ website ኣቸው ጉግል ላይ search ማድረግ፣ ለምሳሌ New Haven ላይ ገብታችሁ search አድርጋችሁ የዛ የሚያመጣላችሁን እንትን ይዛችሁ በሱ ማመልከት ትችላላችሁ ማለት ነው። የቻይናውንም እንደዛ የዩኒቨርሲቲውን አስገብታችሁ ስሙን እርግጠኛ ለመሆን ማለት ነው። እሱን አስገብታችሁ link ኣችሁን አድርጋችሁ ማመልከት ትችላላችሁ። ለዛሬ ይህንን ይዤላችሁ የመጣሁት። በሚቀጥለው ሌላ ይዤላችሁ እስክመጣ ድረስ እስክንገናኝ ቻው ቻው።